በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን፣ ለቅዱስ ስምህ እንገዛለን። ጉልበት ሁሉ የሚሰግድልህ አቤቱ አምላካችን ሆይ እንሰግድልሃለን። የአማልክት አምላክ፣ የጌቶች ጌታ፣ የነገሥታት ንጉሥ፣ ዓለማትን ሁሉ በቃልህ ፈጥረህ በሥልጣንህ የምትገዛ፣ በከሃሊነትህ የምትጠብቅ፣ በለጋስነትህ የምትመግብ አቤቱ አምላካችን ሆይ እየመገብከን እየጠበቅኸን እዚህ ሰዓት ስላደረስከን እናመሰግንሃለን። የሰጠህንን ዓመት በቸርነት ጠብቀህ በሰላም አስፈጽመህ ወደ አዲሱ ዓመት 2017 ዓመተ ምህረት በቸርነት ስላደረስከን እናመሰግንሃለን። አሁንም ይህንን ዓመት ባርከህ የሰላም፣ የበረከት፣ የፍቅር፣ የአንድነት እንድታደርግልንም እንለምንሃለን። ዛሬም ዘወትርም ለዘላለሙ አሜን። የተከበራችሁ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናቱም የምታድጉት ሁሉንም ማድረግ የሚቻለው አምላካችን በዚህ ጊዜ ነበረ፣ በዚህ ጊዜ አይኖርም የማይባል፣ ቅድመ ዓለም የነበረ ዓለሙንም አሳልፎ ለዘላለሙ የሚኖር ቅዱስ አምላካችን እኛንም እስከዚህ ድረስ በየደረጃችን በየዕድሜያችን ልክ እየቆጠርን የመጣነውን ዘመን በሰላም እያስፈጸመ በሰላም እያሸጋገረ ለ2017 ዓመተ ምህረት በቸርነቱ ጠብቆ ስላደረሰን ክብር ምስጋና ለሱ ይሁንልን። አሁንም ይህን ዘመን እንዲባርክልን ደግሞ ቅዱስ ፈቃዱ ይሁንልን። የተከበራችሁና የተወደዳችሁ ምዕመናን፣ መልእክታችን የቤተ ክርስቲያኗ መልእክት ለክርስቲያኖች ብቻ አይደለም፣ ለፍጥረቱ ሁሉ፣ ሰው ለሆነው ሁሉ፣ በእግዚአብሔር አርአያና ምሳሌ የተፈጠረው ሁሉ፣ እግዚአብሔር የመረጠን፣ የወደደን፣ ያከበረን፣ ወደ ቤቱ ገብተን በስሙ ተጠርተን ክርስቲያኖች ብንባልም ሌላውም ሁሉ ፍጥረቱ ስለሆነ እሱ ነው የሚመግበው፣ እሱ ነው የሚያኖረው። ኗሪው አወቀውም አላወቀውም እግዚአብሔር መመገቡን፣ መምራቱን፣ ማኖሩን፣ ሕይወቱን መስጠቱን፣ ነፋስ ማንፈሱን፣ ዝናብ ማዝነቡን አያቋርጥበትም። የማመንና ያለማመን ጉዳይ የሚለየው በአንድ ጉዳይ ነው። ማመን፣ በእግዚአብሔር ማመን ከሕይወት በኋላ ባለው ሕይወት በክብሩ፣ በዙፋኑ፣ በመንግስቱ ዋጋ ማግኘት ነው። ያላመነ ደግሞ እንግዲህ ዋናውን ውሳኔ ለእሱ እንተወውና ክፍልና ዋጋ በእግዚአብሔር በኩል የለውም። መጻሕፍት እንዳስተማሩን እሱም ራሱም እንዳስተማረን ይሄ ነው እና ስለዚህ ሁላችንም ሰው የሆንን ሁሉ እንኳን አደረሰን የምንለውን ለሁሉም እንላለን። ሁሉም በእድሜው በተሰጠው እድሜ ከትላንትና ዛሬ፣ ከዛሬ ነገ እየተሻሻለ፣ እየተመራመረ፣ እያወቀ ወደ ፈጣሪው የሚጠጋበት እድሜ እንዲሰጠውም ቤተክርስቲያኗ ለሁሉም ትጸልያለች። የራቀ እንዲቀርብ፣ የተበተነ እንዲሰበሰብ፣ ያመነ አጽንቶ እንዲይዝ ነው የቤተ ክርስቲያኗ መመሪያና ትምህርት። ይህን ዓመት እንግዲህ ያለፈውን ዓመት እንዲሁ እንደተመኘን ወደ አዲሱ ዓመት እንዲያደርሰን እንደጸለይን እየጸለይን እዚህ ሰዓት ደርሰናል። አሁንም በቸርነቱ አድርሶናል፣ አላጓደለብንም። ጉድለት የሚገኝ ሁልጊዜ ከእርሱ ሳይሆን ከእኛ ነው። እኛም የጎደለንን ሞልተን የበለጠ ደግሞ እሱን አስደስተን ደስ አሰኝተን በመንገዱ ሂደን ትእዛዙን ጠብቀን ሕጉን አክብረን ዓመቱን በአገልግሎት እንድንፈጽመው ቅዱስ ፈቃዱ እንዲሆንልን አሁንም እንጸልያለን። በዚህ ጉዞ ላይ የቤተ ክርስቲያን ኃላፊነት አለ፣ የቤተሰብ ኃላፊነት አለ፣ የዓለም የትልልቁ ሰው ሁሉ ኃላፊነት አለ። በወላጅና በልጅ መካከል፣ በትልቅና በትንሽ መካከል የሚገኘው ክፍተት በምክር፣ በኃላፊነትን በመወጣት ይቀራረባል። ወላጆች ልጆቻችሁን በክብር፣ በፍቅር የሚጠቀሙበትን መንገድ ብቻ በማሳየት ማሳደግ ግዴታችን ነው። አሁን በተለይ በሀገራችን ያለው የሰላም እጦት፣ የሰላም እጦት ብሎ መግለጽ ብቻ የሚቻል አይደለም። ከእጅግ ከሰውነት የራቀ አፈጻጸሞች እንሰማለን። በዓለሙ የተቀራረበ በቴክኖሎጂው ውጤት የግድ ዛሬ ጠዋት የተደረገችውን በዛሬው በጠዋት በሰዓታት ውስጥ ዓለሙ ያውቀዋል። እና በኢትዮጵያ ያለው ታሪክ ያልነበረ ሊሆንም የማይገባው፣ አሁን ግን ወንድሜ ወንድሜ ተባብሎ ተከባብሮ አባት ልጁን መክሮ ልጅ አባት እናቱን ሰምቶ የኖረውን መልካም ሕይወት ልጅ የአባቱን ምክር እንዳይሰማ አባትም በልጁ ጉዳይ እንዳይገባ የሚያደርጉ ዓለም አቀፋዊ የሆኑ ድርጊቶች ስለሚከናወኑ አባትና እናት፣ አባትና ልጅ፣ እናትና ልጅ ተለያይተው ተራርቀው በሀሳብ ሳይግባቡ ሳይስማሙ በአንድ ቤት እየኖሩ የየራሳቸውን ጉዞ እየተጓዙ ከመራራቃቸው የተነሳ ይኸው ይሄ ታሪክ ሊፈጠር ችሏል። በዓለም ታሪክም እንጃ በሀገራችንም ተደርጎ አያውቅም። ይህን ያህል የወንድማማቾች እልቂት። ጥንቱን ጠላት ይነሳባታል አገሪቱ። የአገሬው ሕዝብ ግን ዳር እስከ ዳር ምታ ነጋሪት ክተት ሰራዊት ተብሎ በመሪው ተጠርቶ ሕዝቡም መሪውን ሰምቶ ተደራጅቶ መሳሪያ የለው፣ ጦር መሳሪያ የለው ማለት ነው። ጦር መሳሪያ የለው፣ ወኔና እምነት ይዞ በእግዚአብሔር ተማምኖ ከኃያሉ ጋር አልገፋም አልቻልም ማን ነክቶኝ ከሚለው ጋር ሁሉ እየተፋለመ ጠላቱን ድል እያደረገ ራሱ ደግሞ የተጎዳውን ተጎድቶ የቀረው ተስማምቶ ሲኖርባት የነበረች ሀገር ዛሬ ሌላ ጠላት ሳይመጣ ድንበር ለይቶ ይሄ ነገሌ ግዛት በቋንቋ በሃይማኖት ተለያይቶ እየተጋደለ እየተደማማ የሚገኝበት ሰዓት ላይ ስለሆነ እጅግ ሁላችንም ይህንን ማቅለል ወደ መልካም መመለስ ወደሚቻለው ወደ ቸሩ አምላካችን ልንመለስ ልንጸልይ ይገባል። ወደ እግዚአብሔር ከተጸለየ ኅሥዎ ለእግዚአብሔር ወተሐዩ ነፍስክሙ፣ እግዚአብሔርን ፈልጉት፣ እግዚአብሔርን ጥሩት፣ አቤት አቤት በሉለት። እሱ ደግሞ ሰምቶ ስጋችሁን በምድር ላይ በሕይወት በበረከት እንዲኖር ያደርጋል። ነፍሳችሁን በሰማይ እረፍት እንድታገኝ ያደርጋል። የሁሉ ስልጣን የሱ ስለሆነ እና እንደው አባቶች በተለይ ሽማግሌዎች በመምከር ወጣቶችን፣ የወላጆችን፣ የመምህራንን፣ የቤተ ክርስቲያንን አባቶች በማዳመጥ የቤተ ክርስቲያን አባቶችም እውነቱን በመናገር እውነቱን በማስተማር እንዳላዩ ማለፍ እንዳልሰሙ ማለፍ የቤተ ክርስቲያኗ ስርዓትም ጥሪም አይደለም። ጥፋት ባለበት ሁሉ ገብቶ ጥፋትን ማስተካከል እንዲችል ሰው በግድ አይባልም። ማስገደጃ የለም። ቃለ እግዚአብሔር ነው ማስገዳጃው፣ ስልጣን ነው ማስገደጃው። በስልጣነ ጴጥሮስ ወጳውሎስ በአባቶቻችን ያመነውን በዚህ መልክ ያላመነውን ደግሞ በሚያምንበትም ቢሆን ገብቶ አስተምሮ ሰላምና ፍቅር በሀገራችን እንዲሰፍን። ይሄ ዘር የሚለው ዘር የለም፣ ሌላ ዘር የለውም። አንድ የኢትዮጵያ አዳም ዘር ነው።
ቋንቋ የሚለው እግዚአብሔር ለየአካባቢው የሰጠው ነው። ምንም የግሉ አይደለም፣ ፈጥሮት አይደለም፣ ተጣጥሮበት ያገኘው አይደለም። ነገር ግን በተፈጥሮ ያገኘው ስጦታው ነው። በዚህ ቢግባባበት፣ ሰው ጋር ቢኖርበት እንጂ ይሄ ጠብ ምክንያት አድርጎ ሰው መገዳደል የሚገባ አልነበረም። መገዳደልም ደግሞ መንገድ ነበረው። በጥንቱ ዘመን አንዱ ተሳስቶ ቢበድል ያንን በበቀል፣ በደም በቀል በመበቃቀል ጉልበትና ጉልበት የተስተካከለ፣ ደካማና ሕፃን እንኳን ሊመታ እንኳን ሊገደል ቀና ብሎም አይታይም። ሕፃን ልጅ ቢወድቅ ይደግፉታል። አባት ሽማግሌ ቢደክም ያጽናኑታል፣ ያበረታቱታል። አይዞት አባት ይባላል እንጂ ሽማግሌ፣ ሕፃናት፣ ሴቶች ተከብረው የኖሩባት ሀገር ዛሬ ትልቅ ትንሽ ሳይባል የሁሉንም ሞት እየሰማን፣ እያየን፣ እያለቀስን ይኸው ዓመታትን አሳልፈናል። ይህንን ዓመት ደግሞ እግዚአብሔር አምላክ የተባረከ አድርጎ ይሄ ሁሉ ቀርቶ ተሳስተናል፣ አንተም ይቅር በለኝ፣ አንቺም ይቅር በለኝ ተባብሎ በይቅርታ እንዲያልፈው እግዚአብሔርን መለመን የምንችልበት፣ የበለጠ ልባችንን ከፍተን ወደ እግዚአብሔር የምንቀርብበት፣ እግዚአብሔርን የምንፈልግበት፣ የእኛን አቅም አይተነዋል። ከማጥፋት በስተቀር የእኛ አቅም አንድም ነገር ያመጣልን ያተረፈልን ነገር እንደሌለ እዩት። በተለይ በሀገሪቱ ውስጥ ያላችሁ ጠመንጃ ያነገባችሁ፣ ኢትዮጵያን የጥንቷን የማታውቁ ወጣቶች ብታውቁት፣ አርሶ በሌ፣ እንግዳ ተቀባይ፣ ሰው አክባሪ፣ አውቀዋለሁ አላውቀውም ሳይባል በመንገድ በመንደር የሚሄድ መንገደኛ ቢያገኝ እንኳ የት ሀገር ነው የምትሄደው? እዚህ ሀገር ነው የምሄደው። ታዲያ መሽቶ የለ ወደ ቤት ገባ ብለህ እደር እና በጠዋት ቀዝቃዛ ሂድ ብሎ እራት አብልቶ እግር አጥቦ ምኝታውን ለቆ የሚያሳድር ሕዝብ እንጂ የእኛ ወገን አይደለህም፣ የእኛ ዘር አይደለህም ተብሎ የሚጠላላ ሕዝብ አልነበረም። አሁን ይሄ ዘመን ያመጣው ወይም ጠላት የዘራው ዘር እንበል እንግዲህ፣ ጠላት የዘራው ዘር አገሪቱን በታሪክ እንደምንሰማው ስትራቴጂካዊ ቦታ ናት፣ አስፈላጊ ቦታ ናት፣ እኛው እንዘዝባት፣ እኛው እንዘዝባት እየተባባሉ የተማሩ አገሮች፣ የሰለጠኑ አገሮች፣ የሰለጠኑ ሳይሆኑ የከበሩ አገሮች፣ በስጋዊ ጥበብ ያደጉ፣ በስልጣኔ ከሆነ ይቅርታ አድርጉልኝና የኢትዮጵያ ሕዝብ ይበልጥ ነበረ። እግዚአብሔርን በማወቅ ቀድሞ የሄደ፣ እግዚአብሔርን ወደ አለማወቅ ነው አሁን እየተመራ ያለው። ሕጉን ወደ አለመጠበቅ ነው እየተነዳ ያለው። ይህንን ልብ ብለን በያለንበት አስበን እግዚአብሔርን ተከትለን ሀገራችንን፣ ሕዝባችንን፣ አባቶቻችንን መጦር፣ ልጆቻችንን ማሳደግ፣ ሃይማኖታችንን መጠበቅ ይገባናል። እና እንደው ከብዙ በጥቂቱ ዓመት በመጣ ቁጥር ተስፋ መጠበቅ ብቻ በአንደበት ሳይዘጋጁ መልካም ዓመት አድርግልን ብሎ መጠየቅ እንደ ማፌዝ የሚቆጠር ነው። መዘጋጀት ነው ያለብን። ተዘጋጅተን ልባችንን ለእግዚአብሔር ሰጥተን ከእርሱ ጋር ተገናኝተን ነው መጠየቅ ያለብን። ሩቅና ሩቅ ሁነን ብንነጋገር ድምፃችን ወደዚያ አይደርስም። እሱም ደግሞ አይሰማም ማለት ሳይሆን ነገሩን ወደ እኛ እንዲመለስ፣ ጸሎታችን ተመልሶ እኛን እንዲያድን ከማድረግ ጆሮውን አያዘነብልልንም፣ አይሰጠንም። ስለዚህ እንግዲህ ወላጆች ወላጅ ልጆቻችሁን በእውነት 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 አሳድጉ፣ በፍቅር አሳድጉ፣ ሌላውን እንዲወዱ አድርጉ። አሁን እንኳን ሌላውን እንዲወድ ልናደርግ ራሳችን እንኳን እንዲወዱ ማንመክር ስለሆነ እነሱም በመንገዳቸው እኛም በመንገዳችን፣ አባትና እናት ለብቻ ልጆች ለብቻ እየተጓዝን ስለሆነ በቤተ ክርስቲያን ስም በእምነት ስላላችሁ ብቻ አይደለም። እግዚአብሔር ቅድም በመግቢያው አካባቢ ላይ እንዳልኩት እግዚአብሔር ዝናብ ሲያዘንብ ለኃጥአኑ፣ ለጻድቃኑ፣ ለሁሉም ነው። ፀሐይ የምትገባ የምትወጣ እንደዚያ ነው። ዕለት ዕለት አባቶቻችን ሲነጋ ደህና አውለን፣ ሰላም አውለን ብለው ወደ ፈጣሪያቸው ሳይጸልዩ ሌላ እንቅስቃሴ አያደርጉም። ሲመሽ ሲተኙ ሰላም አሳድረን። እንዲያውም የታላላቆች አባቶች እናቶች ድምፅ ስንሰማው ያደግነው ወደቅሁልህ የሌሊት ግንድህ የቀን እብድህ። አዎ፣ ሲያብድ ሲሰራ ነው የሚውለው፣ ሲወጣ ሲሮጥ። ሌሊት ደግሞ ምን እንደሆነ አያውቀውም። ጠብቆት ያሳድረዋል እንጂ እሱ የሚከላከልበት አውሬ ያን ተሸክሞ ቢወስደው የማይሰማበት ጊዜ ስለሆነ ከግንድ ራሱን ቆጥሮ ጠብቀኝ ብሎ ነው የሚተኛው የነበረ። ዓመት ሲመጣ አይደለም መልካም ነገር መመኘት፣ ነግ ነግ፣ ጧት ጧት፣ ማታ ማታ፣ ሁልጊዜ በቤተ ክርስቲያኗም አገልግሎት ላይ ከጧት እስከ ማታ እንደጠበቀን ከማታ እስከ ጧት ድረስ ጠብቀን የሚል ጸሎት ዘወትር የሚደርስ የቤተ ክርስቲያን ጸሎት አለ እና እንዲህ እንድናደርግ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። በእውነት ሁሉንም ወደ ልቡናው መልሶ ወደ ሰውነቱ። አሁን የምናየው የክርስትና ሕይወትም አይደለም፣ ክርስትና ብቻ ሳይሆን በአገሪቱ ያለው አማኝ ሁሉ የየራሱ የሆነ የበጎ ስነ ምግባር መመሪያ ያለው እምነት ነው ያለው። እንዲህ አይነት ጭካኔን የሚያስተምር እምነት አለ ብዬ በበኩሌ አላምንም። ካለመተግበር የተነሳ ክርስቲያኑ ሌላውም እምነት ተከታይ ነገሩን ሁሉ ወደ ኋላ ትቶ እግዚአብሔርን በሚያሳዝን ራሱንም በሚጎዳ መንገድ ላይ እንዳለ ነው የሚታየውና እንግዲህ መንግስትም የሕዝብን አደራነት መዘንጋት የለበትም። ኃላፊነት አለበት፣ ተጠያቂነት አለበት በእግዚአብሔርም በታሪክም። ሕዝብ አጠፋ ብሎ በሕዝብ ላይ እጁን መዘርጋት የለበትም። እንዴት ሕዝብ የተሳስቶ ከሆነ ስህተቱን አርሞ ወደ መንግስቱ ስር እንዲወድቅ ማግባባት፣ ማስተማር እንጂ መፎካከር፣ መንግስትና ሕዝብ አይፎካከርም። እና እውነቱን ወደ ለሕዝብ የሚጠቅመውን መንገድ መዘርጋት አለበት። መንገዱን ማሳየት አለበት። በእውነት ማለቴ ነው፣ ሳይባል ቀርቶ አይደለም። ለእርቅ ለድርድር የሚባል ነገር አለ። ሀገሪቱ በሙሉ በሀገሪቱ በታላላቁ ብዙ ብዙ ሕዝብ ባለበት አካባቢ ሁሉ ጥይት ነው የጆሮ ቀለብ፣ ተኩስ ነው፣ ሬሳ መጎተት ነው። እና እግዚአብሔር አምላክ እንግዲህ ይህን ሁሉ አሳልፎ ደግሞ አዲሱ ዓመት ይሄ ሁሉ ነገር ጠፍቶ ቀርቶ ሰላም፣ እውነተኛዋ ሰላም፣ እግዚአብሔርን የምናመልክበት እውነተኛዋ ሰላም፣ ሃይማኖቱ ላይ የራሱም ቢሆን እርግጥ ነው ብዙ ሃይማኖት የለም። በእኛ እምነት አንድ ሃይማኖት፣ አንድ እግዚአብሔር ነው ያለ። በዚያችን እንድንጓዝ ነው የሚያዘን። ግን ሰዎች ራሳችን ሃይማኖት ብለን በየአቅጣጫው መንገድ ከፍተን ያንን ደግሞ ለመጠቀሚያ ሳይሆን ለጉዳት እያዋልነው ስለሆነ ሁሉም የሁሉም ሃይማኖት ተከታይ የተማረውም ያልተማረው ሰው የሆነ ሁሉ ሰው በአእምሮ ጠባይ አዋቂ ሆኖ የተፈጠረ ስለሆነ በእውቀት ተረድቶ እግዚአብሔርን ማገልገል ሕዝብን መደገፍ ይገባዋልና እግዚአብሔር አምላክ ለሁላችንም ልቡናችንን ወደ እውነት ወደ ጽድቅ መልሶ ጽድቅን እንድንሰራ፣ ወገንን እንድንወድ፣ እንድናከብር፣ የደከመ እንድንረዳ፣ ያጣ እንድንመግብ፣ የታረዘ እንድናለብስ፣ ካለን እንድናካፍል፣ ሁሉ የኔ ይሁን ሳንል ባለን በጸጥታና በሕይወት እንድንኖር እግዚአብሔር ይርዳን። እግዚአብሔር አምላክ ዓመቱን ደግሞ የተለወጠ ስም እንዲኖረው የምሕረት ዓመት፣ የበረከት ዓመት፣ የፍቅር አንድነት ዓመት፣ ያምናው የተረገመ ዓመት ነበር ብለን እንደው የተጎዳንበት ነበር ብለን የምንጠቀምበት እንዲሆንልና እንድንጠቀምበት ያድርግልን። እግዚአብሔር የሁላችንን ልቡና ይመልስልን። አሜን። ወስብሐት ለእግዚአብሔር።
ዓመቱን ይባርክ ይቀድስልን። የእግዚአብሔር በረከት በሁሉም ላይ ይደር። ሁሉም ልቡናውን ተመራምሮ ወደ እግዚአብሔር ወደ አምላኩ ተመልሶ በጸሎትና በስግደት በትሕትና ሆኖ በፍቅር ሆኖ እንዲኖር ቅዱስ ፈቃዱ በሁላችን ላይ ይሁንልን። አሜን።